የጽናት ድራማ ተከታታዮችን ወደ እናንተ ይዘን እንመጣለን። እንግዲህ እንደተለመደው የክፍል 9ን ወደ እናንተ ይዘን መጥተናል። ቤተሰብ፣ ጽናት ምን አይነት ልጅ ናት? የዚህ ሁሉ ፈተናና ስቃይ የሚወርድባት የሴት ልጅ ፈተናው ምን ቢሆን ነው? ስለዚህ ጽናት እስከ አንድ ክፍል 1 ጀምሮ እስከ 9 ደርሳለች እና እስከዚህ ድረስ ምን ታምራችኋል? ወይስ ከጽናት ምን አይነት ትምህርትና ምን አይነት ህሌና ወይም ምን አይነት በቃ ይህን ተምረናል የምትሉትን እስኪ በ comment አስቀምጡልን። የሴት ልጅ ፈተና ውጣ ውረድ በጽናት አይተናል እና ክሮቤል እንደሚያሰቃያት፣ ድሃ መሆን እንደዚህ አንገት ያስደፋልና ክብርን ያሳጣል። ስለዚህ እስኪ ከጽናት አስተያየታችሁን በ comment አሳውቁን። በመጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቆላ ገራዶ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ በጣም ደህና ነን። እንዲሁም ክርስቲያን እህት ወንድሞቻችን ሰላም ብለናል። በያለንበትም የዓለም ዳርቻ ሰላማችን ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችሁም በዱዓ በጸሎት እንበርታ ውድ ቤተሰቦቼ። እና ዛሬ እንደተለመደው ለዚህ ቤትም አዲስ ከሆናችሁ subscribe በማድረግ ተከታታይ ድራማዎችን ታገኛላችሁ። ነባር ቤተሰቦች ደግሞ ስለምሰጡን አስተያየትና like፣ share እያደረጋችሁ ከጎናችን ሆናችሁ ስለምታበረታቱን ከልብ እናመሰግናለን። እንግዲህ እንደተለመደው የጽናት ድራማ ወደ እናንተ ይዘን መጥተናል። እሱስ ምንድን ነው? ጽናት ከ1ና እስከ 9 ክፍል ደርሳለች። ስለዚህ ከጽናት የተማርኩት ቢኖር እኔ በማንነቷና በምንነቷ የማታፍር፣ ድህነት ቢኖርም ነገር ግን ክብሯን ዝቅ የማታደርግ፣ ንጹሕና የዋህ ታማኝ መሆንን እንዴት እንደሆነ እኔ ከሷ ተምሬያለሁ። እንዳያችኋት ከክፍል 1 እስከ 9 የደረሰችበት በጣም ብዙ መከራና ስቃይ እያሳለፈች ነው። ነገር ግን የእሷን ያክል ትዕግስትና የእሷን ያክል ማንነት አለን ወይ ብለን ራሳችንን ገምተናል? አናቅም። ራሳችንን ወደኋላ ዞር ብለን አይተናል? አላየንም። ጽናት ማለት ከነስሟ ጽናት በቃ ምን ብዬ ንገራችሁ፣ አንድን ነገር በትህትና በሶብር በትዕግስት የምታልፍ፣ ደፋ ቀና ብላ ለወደፊት ህይወቷና አላማዋ የምትኖር፣ ነገር ግን ሁሉም እየመጣ የሚጮህባት፣ ሁሉም እየመጣ የሚነስካት ብቸኛ የሆነችው ጽናት በጣም ነው የምታሳዝነው። እንዳያቸው ክሮቤል በል ሲለው ይመታታል፣ በል ሲለው ያመናጭቃታል፣ ይሰድባታል ምናምን። ግን ለምን የዚህን ያክል ድሃ ስለሆነች ብቻ፣ ከሰው ቤት ተቀጥራ ስለሰራች ብቻ እንደዚህ መሆን ያለበት? አንዳንድ ጊዜ ሀብታሞች ራሱ የሆነ በቃ ስለመፈጠራቸው ራሱ ይረሱታል። ይሄ እውነተኛ ነገር ነው። በነገራችን ላይ ቤተሰብ ድራማ ብላችሁ እንዳትይዙት። ለምን የምናየው ነገርና ያለንበት ነገር ነው። አንዳንድ ጊዜ ሀብት ሲመጣ ወይም ርዚቅ ሲመጣ አልሐምዱሊላህ ብለን አመስግነን አናቅም። ያንን የነበርንበትን ረስተን መሬትን ለመረገጥ ማንነትን የመርሳት ነገር አለብን። ለምን እንደዚያ ይሆናል? ስለዚህ ጽናትም እኮ ነገ ጧት አልፎላት ይህን ነገር አልፋው የምስቅና የምትደሰት ባለ ገንዘብና ባለ ሀብታም ልኮን ትችላለች። ነገር ግን ይህን ጠባሳዋን ማን ነው የሚረዳት? ማንስ ነው የሚያድናት? በጣም የሚገርመኝ ነገር እና በጣም የሚያስተምር ድራማ ነው። አንድ ሰው ልለወጥ ብሎ ቤተሰብን በረዳ፣ ልለወጥ ብሎ ከገጠር ወደ ከተማ በገባ፣ ነገር ግን ብዙ በደሎችን፣ ብዙ አንገት መድፋትን፣ ብዙ ስቃይን እናሳልፋለን። ስንቶቻችንን እንደዚህ አይነት ስቃይና በቃ እኔ እንጃ የጽናት ነገር እኔ በጣም ታሳዝነኛለች። በጣም ከምላችሁ በላይ ብርቱና ጠንካራ ናት። በቃ እና እንዳያችሁት ናሆሚ በጎን አለ፣ ክሮቤል በጎን አለ፣ ቤቲ የምትባል አለች። ሁሉም ይመጣል ከሷ ጋር ሁሉም ይመጣል። የሚጮኸው ንዴቱን የሚያበርደው ምናምን ብስጭቱ ከሷ ጋር። ለምን ይሄ ሁሉ የመጣው? ወይኔ ይቺ ደግሞ አዲሷ ልጅ በጣም ነው የምወዳት፣ የሰው ክብር ያላት። ለምን? የገጠር ልጅ ስለሆነች። የገጠር ልጅ እኮ በነገራችን ላይ መታደል ነው። አይምሯችን ሰፊ፣ ልባችን ንጹህ፣ የምናስብ አርቀን ለሰው ብሉ ጠጡ በቀር ክፉን የማናስብ የገጠር ልጅ መሆን እንዴት መታደል ነው። ኮራ ሆነ የራሱ ለምን መሰላችሁ? ባለፈው እንዳያችሁት አይን ራሱ እንደዚህ የሆነ ጉድፍ ገባቢ ብሎ ምናምን በትንፋሿ እንትን ስትልለት ትንፋሽሽ ምናምን ከወዳ ማዶ እኮ ያባራል አላት። ምክንያቱም እኛ የገጠር ልጆች ንጹህ አየር አግኝተን ነው የምናያድርገው።
ስትለው እንዴት ደስ እንዳለኝ። እና ጽናት ነገም ዛሬም ብርቱና ጠንካራ ሆና ይህን ቀን አልፈው ተደስታ ማየት የሚችል እስኪ እኔ በሉኝ። የኔ ምኞቴ ትልቅ ደረጃ ደርሳ ትልቅ ነገር ሆና በቃ ይህን ለቅሷን ይህን አንገቷን ከፍ የምታደርግበት ሳቋን የምስቅበት በቃ ነው የተመኘሁት እኔ። እና ከጽናት ይህን ነገር ተምሬያለሁ፣ ከጽናት ይህን ነገር አድርጌያለሁ የምትሉ ሁሉ እስኪ እኔ በሉ በ comment። ምክንያቱም የክሮቤል እናት በጣም ነው የወደደቻት፣ ቤቲን ግን በስድብ ነው ያጥረገረገቻት። ለምን ይመስላችኋል? ስነ ምግባሯ ነው ያስወደዳት፣ ታማኝነቷ፣ መልካምነት ከየትም ጋር ያኖርሃል፣ ከየትም ጋር ያኖርሻል። በቃ ሁሉ ነገር ያግባባሃል። ማንም ጋር ማደርና መዋል ትችላላችሁ። ንጹህ ሕሊና ካለ ንጹህ አስተሳሰብ እና ጽናት ልክ እንደዚህ አይነት ናት። ታማኝ ስለሆነች ነው የወደደቻት። ለሁሉም ነገር ታማኝነት ጥሩና አሪፍ ነገር ነው ብዬ አስባለሁ ቤተሰቦች። እና የጽናት ግን ግፍ በዛባት። በዚህም በዛም እየመጡ ምቀኝነቷ በቃ ከዛው ከቤት እንዳያችሁት ናሆሚና ቤቲ ብዙ ነገር ጥረው ነበረ እሷን በኪሮቤልና በጽናት መካከል ለማፈራረቅ። ምክንያቱም ኪሮቤልም ቤቲ ኪሮቤልን ለራሷ ለግሏ ማድረግ ትፈልጋለች፣ ናሆሚም እንደዛው ጽናትን። ነገር ግን ጽናት የምትፈልገው ለዓላማዋና እዚህ ቤት ተቀጥራ ሰርታ ፓስፖርቷን አውጣታ ወደ ውጭ ሄዳ ህይወቷን መቀየር የአባቷን ህይወት መቀየር ነው። ግን ይሄ ህልም ይሳካላት ይመስላችኋል? እንደኔ አይሳካም። ምክንያቱም የተሳሳተችው ነገር አለ። ሴት ልጅ ስንባል ተደፋሪ ነን። በጣም ይከብዳል፣ በጣም ያሳዝናል። አሁን ይሄ ነገር ሲሰማት ምን አይነት reaction ያሰማሉ? የኪሮቤል mother ስ ምን አይነት ትላለች? ቤቲ እንዲሁም ናሆሜ ምን አይነት እኔ እንጃ። በቃ እንዳውም ባለፈው እንዳያችሁት መጨረሻ ክፍል ላይ ኪሮቤል እና ናሆሚ ተጣልተው ነው። ለምን መሰላቸው የተጣሉበት ምክንያት? ኪሮቤል እንደዛ መናጭቆ ሲሰድባት ከሱ ፊት አንዳንድ ጊዜ ህሊና የሚባል ነገር እኮ አለ። ያጀማ ለምንድን ነው እንደዚህ ከሰው ፊት ማዋረድ፣ ከሰው ፊት መሳደብ፣ መነጫነጭ? ግን አላበዛውም? ኪሮቤል የዚህን ያክል ለምን? አንተ ማነህ? አንድ ሰው እኮ አንድ ሰው ሰደበ ማለት ራሱን ሰደበ ነው ብታውቀው ኑሮ። ስለዚህ አንተ ማን ሆነህ ነው ሴት ልጅ የምትማታ? ወይ ሴት ልጅ አንዲት የድሃ ልጅ ከማንም የምትበልጥ እኮ ጽድት ያለች ታማኝና ጎበዝ ጠንካራ ናት ጽናት ማለት። ስለዚህ እንደዚህ በሆነች አንዲት የገጠር ልጅ ወይም የድሃ ልጅ ለፍቼ ልብላ ለፍቼ ላግኝ ባለች ይህን ያክል በደል የሚበድላት ወይም የሚደርስባት ለምን ይሆን? አንዳንዴ በቦታው እኛ ብንሆን ብለን አስበንና ቃል አናስብም ቤተሰቦች። በጣም የሚገርመኝ ነገር ቢኖር እኔ ይሄ ነው። ምክንያቱም አንዳንድ ጊዜ ቆም ብለን እንሰብ እስኪ። በዛ ቦታ አንድ ነገር ትምህርቶችን መጥቀስ፣ ትምህርቶችን መውሰድ፣ በቃ የሰው ልጅ አንገትን እኮ የሰራው አዙሮ ለማየት ነው። ስለዚህ ቤተሰቦች አንዳንድ ጊዜ አገኝ ብለን ወይም እንለወጥ ብለን በሰው ሀገርም ሆነ የመዳም ቅመሞች ራሱ ተለውጠን ያኔ ከቤተሰብ ከሀገር ርቀን የመጣ ነው ብናገኝ ብለን እና ብንለወጥ ብለን ነው። ግን አንዳንዶቹ አልሐምዱሊላ እኛ ባለንበት ደስተኛ ሆነን፣ አንዳንድ ደግሞ ግማሹ ታሞ ግማሹ ብቻ ብዙ ነገር ውጣ ውረድ አለ፣ ህልማቸው ያልተሳካለ። እኛ ያለንበትን ቦታ ሳይሆን ማየት ያለብን ሌሎቹን ብለን ማሰብ መቻል አለብን። እና እንደዚህ አይነት ነገር ስላለ የጽናት ድራማ በትክክለኝነት የሚሰራና ተወዳጅ በቃ የሴት ልጅ ፈተና ውጣ ውረድ የሚገልጽና የሚያሳይ አንደበት ነው። በጣም ነው የምወደው እኔ፣ ምክንያቱም ከውሸት የጸዳና እውነታዊ ነገር የሴት ልጅ በደል፣ የሴት ልጅ ከፍና ዝቅ፣ ምን ጠንካራ ብኮን ግን ግማሽ ጎኗ ደካማ ነው። በደካማ ጎኗ ደግሞ የሚገባው ብዙ ነው። ስለዚህ ጽናት ደግሞ እንደዛ ነው የሆነችው። አሁን ክሮቤልና ናሆም የተጣሉት ናሆም ለምን ያመናጭቃታል እንደዚህ አድርጎ ብሎ በጣም ተናደደ። ነገር ግን ክሮቤል ጠይብ እንደዚህ እየወደዳል ለምንድን ነው በቅናት? እሷም በቅናት እዚህ ያለቀች፣ እሱም በቅናት እንደ እውነታውን ለምን አይነጋገሩም? እኔ እኮ የሚገርመኝ ነገር ደብቆ ፍቅር አለ እንደ እስከ መቼ? እሷም እንደዛ እየባተተች ነው ያደረችው በህልም፣ እሱም እንደዚሁ። ስለዚህ ለምን ይህ ሁሉ ይሆናል?
እውነታውን ይናገሩ፣ እውነታውን ያሳዩን የምትሉ እስኪ ሁላችሁም በ comment እኔ እኔ በሉን እና ጽናትን የምትወዱ በሙሉ ሁላችሁም ለዚህ ቤት ተከታታይ ድራማዎችን እናቀርባለን። Subscribe አድርጉ አዲስ የሆናችሁ፣ ገዲሞች ደግሞ ቤተሰብ like ማድረጋችሁ እንዳትረሱ። እና የዛሬው ቪዲዮአችን ይህን ይመስል ነበረ። ውድ ቤተሰቦቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። በአዲስ ቪዲዮ እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።